ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እናጋራችኋለን። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳም። በዚህኛውም ጥንቅራችን የተወሰኑ የሀገር ቤት መረጃዎችን ይዘንላችኋል። ከባህር ማዶ ወጣ እንላለን። በርከት ያሉ ጥንቅሮችን ይዘናል። በተለይም ተወዳጁ የአውሮፓ ሻምፒዮንስ ሊግ ዛሬ በጉጉት የሚጠበቁ አራት የጥሎ ማለፍ መርሃ ግብሮችን እንመለከታለን። እነኚህን ጨዋታዎች እናነሳቸዋለን። ከዛ በተጨማሪ በፕሪሚየር ሊግ ትልቆቹን ክለቦች የተመለከቱ ጥንቅሮችን ይዘናል። ከ6 ወር በፊት የክለቡን sporting director ያሰናበተው ማንቸስተር ዩናይትድ ተተኪውን እያፈላለገ ይገኛል። ታደምጡታላችሁ። አማድ ዲያሎን የተመለከተ ጥንቅር ይዘናል። የኤፍኤ ካፕ እንግዲህ ቀጣይ አምስተኛ ዙር መርሃ ግብር ይፋ ሲደረግ ዩናይትድ የደረሰው ክለብ ጋር የነበረውን የመጨረሻ ግንኙነት እናስታውሳችኋለን። ሩበን አሞሪም ከቦርዱ ጋር ውይይት አድርገዋል። በተለይም ከበላይ አካላት ጋር ያደረጉትን ውይይት እናስደምጣችኋለን። ከዛ በተጨማሪ የፓትሪክ ዶርጉ ዝውውርን በተመለከተ አዲስ የሰማነው መረጃ አለ። ተጫዋቹ በዩናይትድ ቤት ሁለተኛ ጨዋታውን በቀጣይ ሳምንት ያደርጋል ተብሎ ይጠበቃል። ዲያጎ ዳሎም ቀጣይ ክረምት ዩናይትድን ተሰናባቾች የተመለከቱ ጥንቅር ይዘናል። የአርሰናል ሰባት ተጫዋቾችን እናነሳለን። ቡካዮ ሳካን የሚስተካከል የለም። ቲኤንቲ ስፖርት ከሳካ ጋር በተያያዘ ተጨማሪ መረጃን አጋርቶናል። ወደ እናንተ እናደርሳችኋለን። ኢታን ንዋኔሪ እናነሳለን በአርሰናል ቤት። ከዛ በተጨማሪ በአርሰናል በኩል የቀድሞ legend ኣቸው የአሁኑ የቶክ ስፖርት ተንታኝ ማርቲን ኪውን ያነሱ ሀሳብ መነጋገሪያነቱ እንደቀጠለ ነው። በርካታ አርሰናላውያን ግን ተጋርተውታል ሀሳቡን፣ ታደምጡታላችሁ። ሊቨርፑልን በጉዲሰን ፓርክ እናነሳዋለን። መጥፎ ቁጥር ያስመዘገበበት ስቴዲየም ነው። ከዛ በተጨማሪ በሊቨርፑል በኩል ተጨማሪ የቡድን ዜናዎችን ወደ እናንተ ይዘናል። ሳላህን የተመለከተ ጥንቅርም እናደርሳችኋለን። በቼልሲ በኩል ግብ ጠባቂ ማስፈረም ይፈልጋሉ። ፊታቸውን ወደ ሊቨርፑል ቤት አዙረዋል። ከዛ በተጨማሪ ኮል ፓልመርን የተመለከተ መረጃ፣ ሪስ ጄምስ እንዲሁም ኤንዞ ፈርናንዴስን፣ አዲሱን የቼልሲውን ፈራሚ ትላንትና ቼልሲ ተጫዋች አስፈርሟል። ሞይሰስ ካይሴዶንም የተመለከተ ጥንቅር እናደርሳችኋለን። ፔፕ ጋርዲዮላም በኤፍኤ ካፕ ቀላል ግን ፈታኝ ቡድን ደርሷቸዋል። ታደምጡታላችሁም። ከዛ በተጨማሪ በአውሮፓ ትልቆቹን ክለቦች ትልቆቹን ተጫዋቾች የተመለከተ መረጃ የባርሴሎና ተጫዋች ያፋልጉኝን ማስታወቂያ ጨምሮ ወደ እናንተ እናደርሳችኋለን። እስከ ፕሮግራማችን ፍጻሜ በድጋሜ like እያረጋችሁ እኛን እያበረታታችሁ እንድትቆዩ፣ እንደዚሁም ደግሞ ቤተሰብ መሆን ካሻችሁ subscribe፣ ሀሳብ አስተያየት ካላችሁ ደግሞ በሀሳብ መስጫ ሳጥናችን ላይ በተለይም ዛሬ በሚደረጉት የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ የግል ምልከታችሁን እናጋሩን። እኛ ለማግኘት ካሻችሁም የምትገኙበትን አድራሻ አስቀምጡልን፣ መልእክት እንልክላችኋለን። የአገር ቤት መረጃ እናስቀድም። የ2017 የኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ውድድር እንግዲህ ተካሂዶ ተጠናቋል። አጠቃላይ በፕሪሚየር ሊጉም ትልቅ መርሃ ግብሮች ሲደረጉ ነበረ። እስካሁን ድረስ በርካታ ግቦችን ተመልክተናል። በሊጉ ኢትዮጵያ መድን 35 ነጥቦችን ያስመዘገበበት ነበረ። በአጠቃላይ በኢትዮጵያ ፕሪሚየር ሊግ ተጠባቂ መርሃ ግብሮችን ስንመለከትም ነበረ። ለአብነት ያክል ትላንትና በርካታ ግብ የተመለከትንበት የኢትዮጵያ መድንና ድሬዳዋ ከተማ ጨዋታ ተጠቃሽ ነው። 3-0 በሆነ ውጤት ኢትዮጵያ መድን ድሬዳዋን ያሸነፈበት ነበረ። የኢትዮጵያ መድን የማሸነፊያ ግቦች ወገን የገዛኸኝ፣ መሐመድ አበራና ሚሊዮን ሰለሞን ያስቆጠሩት ነው። አሁን በኢትዮጵያ ፕሪሚየር ሊግ ቀጣይ መርሃ ግብሮችን ከረፍት በኋላ ነው የምንመለከተው። ኢትዮጵያ መድን ከወላይታ ዲቻ፣ ድሬዳዋ ከተማ ከመቻል ጨዋታቸውን ያደርጋሉ። የኢትዮጵያ ፕሪሚየር ሊግ በእንደዚህ አይነት መልኩ ነበረ እንግዲህ መጠናቀቅ እየቻለው። በአጠቃላይ ውድ ቤተሰቦቻችን የኢትዮጵያ ፕሪሚየር ሊግ የደረጃ ሰንጠረዥ የመጀመሪያ ዙር ከተጠናቀቀ በኋላ በኢትዮጵያ መድን ከ17 ጨዋታዎች በኋላ 35 ነጥቦችን በመሰብሰብ በአንደኛ ደረጃ ላይ በመቀመጥ ነው የመጀመሪያውን ዙር ማጠናቀቅ የቻለው። ሀዲያ ሆሳዕና 30 ነጥቦችን በመያዝ ሁለተኛ ደረጃ ላይ መቀመጥ ችሏል። ቅዱስ ጊዮርጊስ በ29 ሶስተኛ፣ መቻል በ17 ነጥብ ወደ አራተኛ ደረጃ ተቀምጧል። ባህር ዳር ከተማ በ26 ነጥብ አምስተኛ፣ ኢትዮጵያ ቡና በተመሳሳይ 26 ነጥብ በግብ ክፍያ አንሶ ስድስተኛ ደረጃ ተቀምጧል። ኢትዮ ኤሌክትሪክ በ25 ነጥብ ሰባተኛ፣ አርባ ምንጭ ከተማ በ24 ነጥብ ስምንተኛ፣ ወላይታ ድቻ በ24 ነጥብ በግብ ክፍያ አንሶ ዘጠነኛ፣ ፋሲል ከነማ በ23 ነጥብ አስረኛ፣ ሲዳማ ቡና በተመሳሳይ 23 ነጥብ በግብ ክፍያ አንሶ አስረኛ፣ ሲዳማ ቡና 11፣ ኢትዮጵያ ንግድ ባንክ የአምናው ሻምፒዮን 12፣ መቀለ 70 እንደርታ 13፣ ድሬዳዋ ከተማ 14። ወራጅ ቀጠና ውስጥ አዳማ ከተማ፣ ስሁል ሽረ፣ ሐዋሳ ከተማና ወልዋሎ አዲግራት ዩኒቨርሲቲ ይገኛሉ ማለት ነው። ከፍተኛ ግብ አስቆጣሪነትን ከ19ኛ ሳምንት በኋላ አንተነህ ተፈራ ከኢትዮጵያ ቡና 8 ግቦች አሉት። ሰባት ግቦች ያላቸው አህመድ ሁሴን፣ ያሬድ ብርሃኑ እነኚህ ደግሞ ሰባት ሰባት ግብ ያላቸው ናቸው። ስድስት ግቦች ያላቸው አቤል ሀብታሙ ከኢትዮ ኤሌክትሪክ፣ ያሬድ ዳርዛ ከወላይታ ዲቻ፣ ካቲካ ጅማ ከኢትዮጵያ ንግድ ባንክ፣ አማኑኤል ኤርቦ ከቅዱስ ጊዮርጊስ፣ ሽመልስ በቀለ ከመቻል፣ መሐመድ ኑር ናስር ከድሬዳዋ ከተማ፣ ፍጹም ጥላሁን ከቅዱስ ጊዮርጊስ እና አዲስ ግደይ ከኢትዮጵያ ንግድ ባንክ ነው። እነኚህ ስድስት ስድስት ግቦችን ይዘው ሶስተኛው ረድፍ ላይ የተገኙት። ውድ ቤተሰቦቻችን፣ በአውሮፓ መረጃችን የአውሮፓ ሻምፒዮንስ ሊግን እናስቀድም። ረቡዕና ዛሬ ማክሰኞ የሚደረጉ በርከት ያሉ ጨዋታዎች አሉ። ስምንት ጨዋታዎች አጠቃላይ ይጠበቃሉ። አራቱ ዛሬ ነው የሚደረጉት። የፈረንሳዮቹ ሁለቱ ክለቦች ስታድ ብሪስቲዮስ እንዲሁ ከፓሪሰን ዠርሜን ምሽት 2 ሰዓት ከ30 ጀምሮ በስታድ ፍራንስ ሊባዬ ጨዋታቸውን ያደርጋሉ። ከዛ ምሽት 5 ሰዓት ሲል ዩቬንቱስ ከፒኤስቪ አይንድሆቨን፣ ስፖርቲንግ ሊዝበን ከቦሩሲያ ዶርትመንድ ጨዋታቸውን የሚያደርጉ ነው የሚሆነው። ዩቬንቱስ ከፒኤስቪ አይንድሆቨን አሊያንዝ አሬና ስቴዲየም ላይ ነው። ስፖርቲንግ ሊዝበን ከቦሩሲያ ዶርትመንድ ስታዲዮ ጆዜ አልቫላዴ ስቴዲየም ላይ ነው ጨዋታቸውን የሚያደርገው። የምሽቱ ተጠባቂ ጨዋታ ሲቲ ኦፍ ማንቸስተር፣ ማንቸስተር ሲቲ ከሪያል ማድሪድ ጨዋታቸውን ያደርጋሉ። የምሽቱ እጅግ በጣም ተጠባቂው መርሃ ግብር ነው። የሪያል ማድሪድ የፊት መስመር ተጫዋች ሮድሪጎ ማንቸስተር ሲቲን ማሸነፍ በጣም አስቸጋሪ ነው ብሏል። ጨዋታው በፊት አስተያየቱን የሰጠው ተጫዋቹም ከባድ ጨዋታ ይሆናል። ማንቸስተር ሲቲ ጋር መጫወት በጣም አስቸጋሪ ነው። ሁሉም ሰው ከሪያል ማድሪድ ጋር መጫወት እንደማይፈልገው ሁሉ ከሲቲም ጋር መጫወት አይፈልግም ብለዋል። ምርጡ ቦታ በግራ በኩል ነው፣ ነገር ግን አሰልጣኙ በጠየቀኝ ቦታ ላይ ለሪያል ማድሪድ ለመጫወት ዝግጁ ነኝ ብለዋል። ጋርዲዮላ እኔን ሊያቆም የማይችል ተጫዋች ነው ብሎ መጥራቱን አስደስቶኛል። ምክንያቱም እሱ በእግር ኳስ ታሪክ ምርጡ አሰልጣኝ ስለ እኔ እንደዚህ መመስከሩ ለእኔ በጣም ትልቅ መነሳሳት ነው ብለዋል። ከሲቲ ጋር መጫወት አልወድም፣ እነሱን ማሸነፍ በጣም አስቸጋሪ ነው፣ ነገር ግን በእነሱ ጨዋታ ደስተኛ ነበርኩናም አሁንም ይሄንን አደርገዋለሁ ብሏል። በካርሎ አንቸሎቲ ስር መሰልጠን ክብር ነው፣ ምክንያቱም በሱ ስር በደንብ እየተሻሻልኩ እገኛለሁም ብሏል። የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ ሀሳባቸውን አጋርተዋል። የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲ ማንቸስተር ሲቲ በአሁኑ ሰዓት ጠንካራ ነው ሲሉ ነው ቡድናቸው እንዳይዘናጋ ያሳሰቡት። ከሲቲ ጋር የምናደርገው ጨዋታም ትልቅ ደርቢ ይሆናል የሚሉት አሰልጣኙ አንቸሎቲ ከአውሮፓ ምርጡ ክለቦች አንዱ ሲቲ ነው ብለዋል። ጨዋታው በፊት አስተያየታቸውን የሰጡት ካርሎ አንቸሎቲ ባላንዶር ላይም ያልተገኘውን ሮድሪን ባለማክበር አይደለም ብለዋል። እንግዲህ ቡድኑ እንዳልተገኘ ይታወቃል። ጨዋታውን የምናደርገው በጣም አስቸጋሪ ጨዋታ ነው። ማንቸስተር ሲቲ ጥሩ ላይ ቢሆንም ባይሆንም የተለየ ነገር አይፈጠርም፣ ጨዋታው ለኛ ይከብዳል ብለዋል። ማንቸስተር ሲቲ የአውሮፓ ምርጥ አሰልጣኝ ያለው፣ ለጋርዲዮላም ትልቅ ክብር አለኝ ብለዋል። ማንቸስተር ሲቲ ጠንካራ ቡድን ነው። ሰው በዚህ ዓመት ጥሩ አይደሉም ብሎ ይተቻቸዋል። ነገር ግን ጨዋታችሁን ካያችሁ በጣም ጠንካራ ነው ሲቲ ብለዋል። ባላንዶር ላይም ላለመገኘት መወሰናችን የተሳሳተ ውሳኔ አይደለም፣ ይህ ሮድሪን አለማክበር አይደለም፣ ከእነሱ ጋር ምንም አይገናኘውም ባሉበት አስተያየታቸው ሮድሪ ባላንዶር ማሸነፍ ይገባዋል፣ ነገር ግን በዚህ ዓመት ሳይሆን ባለፈው ዓመት ነበር የሚገባው፣ ይህ ዓመት ለቪኒሺየስ ጁኒየር ነበር ብለዋል። ፔፕ ጋርዲዮላ በርካታ ነጥቦችን አንስተዋል። ዘንድሮ ላሊጋው ምርጥ ነው ብለዋል። እንደ አጠቃላይ ፉክክሩንም አንስተዋል። የሪያል ማድሪድን፣ የባርሴሎና፣ የአትሌቲኮ ማድሪድን ግን እሳቸው በተለየ መንገድ የቀድሞ ክለባቸውን አወድሰዋል። የዘንድሮ ባርሴሎና የሚያሳየው እንቅስቃሴ እጅግ በጣም የተለየ ነው። ሃንሲ ፍሊክ የሰራው ቡድን ከታሪክ ምርጡ የባርሴሎና ቡድን ጋር የመወዳደርም አቅም አለው ብለው የአሁኑን ባርሴሎና አወድሰዋል። ከዛ በተጨማሪ ከተጋጣሚያቸው ሪያል ማድሪድ ጋር በተገናኘ ምንም እንኳን የጉዳት ዜና ቢኖራቸውም ግን ይህ የአውሮፓ ሻምፒዮንስ ሊግና ብዙ ልምድ ያለበት፣ በዛ ላይ ደግሞ እኛ በታሪክ ደረጃ ከእነሱ ጋር ልንፎካከርበት የማንችለው መድረክ ነው እና በመድረኩ ብዙ ልምድ ያለውን ማድሪድ እንገጥማለን። ጨዋታው ፈታኝ ነው ብለዋል። በማድሪድ በኩል የተወሰኑ መረጃዎችን ለማድረስ ያክል ዛሬም ተጠባቂ የመከላከል ስፍራ ላይ ራውል አሴንሲዮ ይጠበቃል። ለተጨማሪ 5 ዓመታት ተጫዋቹን ኮንትራት ለማስፈረም በቃል ደረጃ ከስምምነት እንደደረሱ ይታወቃል። ማርካም መረጃውን ይዞት ወጥቷል። ዛሬ እንግዲህ ባልታሰበ የግራ መከላከል ስፍራ ላይም ሊያሰልፉት ይችላሉ ተብሎ ይጠበቃል። በርከት ያሉ የጉዳት ታሪክ ያለበት ሪያል ማድሪድ ዛሬ ባልተጠበቀ ቦታ ላይ በርካታ ተጫዋቾችን ያሰልፋል ተብሎ ይጠበቃል። በተለይም በመከላከል ስፍራ ላይ ኤርሊንግ ሃላንድ በ47 የአውሮፓ ሻምፒዮንስ ሊግ ጨዋታ 47 ግቦች አሉት። ተፎካካሪው ኪሊያን መባፔ በ81 የአውሮፓ ሻምፒዮንስ ሊግ ጨዋታ 51 ግቦች አሉት። በዚህ ደረጃ ካየነው የኤርሊንግ ብሮት ሃላንድ በጣም አስደናቂ የሚባል ነው። ግን ሃላንድ በታሪክ ሪያል ማድሪድ ላይ ግብ አስቆጥሮ የሚያውቅ አይነት ተጫዋች አይደለም። ሩበን ዲያዝ ኤርሊንግ ሃላንድ ከኬሊያን መባፔ ጋር ማወዳደሩ አይስማማኝም ብሏል። ጨዋታው የሚደረገው በሲቲና በሪያል ማድሪድ መካከልም ነው ሲል ተደምጧል። ሮድሪጎ ማንቸስተር ሲቲና የሳውዲ አረቢያ ክለቦች እሱን በመፈለግ ዙሪያ ተጠይቆ ነበረም። ስለዚህ ጉዳይ ላይ ብዙም እያሰብኩበት አይደለም፣ ምክንያቱም በዚህ ጉዳይ ላይ ነገሮችን የሚሰራው አባቴ ነው ብሏል። አባቱ ወኪሉ እንደሆነ ይታወቃል። እኔ አሁን ዋና ትኩረቴ ከሪያል ማድሪድ ጋር ትልልቅ ክብሮችን ማሳካት ብቻ ነው ብለዋል። ቪኒሺየስ ጁኒየርን በተመለከተ ካርሎ አንቸሎቲ ቪኒሺየስ ጁኒየር ምርጥ ብቃቱን ዛሬ ጠብቁ ብሏል። ከጉዳት ጋር እየታገለ እንኳን በአጠቃላይ በዚህ ውድድር ዓመት 17 ግቦች አሉት። ስለዚህ ተጫዋቹ ለመተቸት የሚያበቃው አይነት form ላይ አይደለም። ዛሬም ጨዋታውን ሲቀይረው ትመለከቱታላችሁ ብለዋል። በሁለቱ ክለቦች መካከል የመጨረሻ ግንኙነታቸው በአውሮፓ ሻምፒዮንስ ሊግ 2024 ላይ ነበረም። ከዛ በኋላ ነው እንግዲህ የሚገናኙት ዳግም። በሁለቱ ክለቦች መካከል የመጨረሻ አምስት ግንኙነታቸውን ነጥለን ከተመለከትን ባለሜዳው ማንቸስተር ሲቲ 3 ድል እና 2 ሽንፈት አስተናግዷል። የአርሰናል 5-1 ሽንፈት እንዲሁ ደግሞ በፓሪሰን ዠርሜን 4-2 የተሸነፈበት በጣም ከበድ ከበድ ያሉ ሽንፈቶች ናቸው። በሪያል ማድሪድ በኩል አንድ ሽንፈት የቤርናቦ ከማድሪድ ደርቢ ጋር 1-1 የተጠናቀቀው ጨዋታ ነጥብ የጣሉበት ነው። ከዛ ውጭ በቀሩት ሶስት ጨዋታዎች ላይ ጨዋታቸውን በድል ተወጥተዋል። ማንቸስተር ሲቲ አምስት ጊዜ፣ ሪያል ማድሪድ አራት ጊዜ አሸንፎታል። አምስት ጊዜ ደግሞ በአቻ ውጤት ነው ሁለቱ ክለቦች ጨዋታቸውን ማጠናቀቅ የቻሉት። የመጨረሻ ግንኙነታቸው ላይ እንዳልኳችሁም በኤፕሪል 17 2024 ነበር የተገናኙት። ጨዋታውን 1-1 አጠናቀውም ከዛ በፊትም የነበረውን ጨዋታ 3-3 አጠናቀው በመለያ ምት ሪያል ማድሪድ 4-3 አሸንፎ ሲቲን የጣለበት ጨዋታ ነበረ። በአጠቃላይ በሁለቱ ክለቦች መካከል ያለው የእርስ በርስ ግንኙነት በእንደዚህ አይነት መልክ ነበር። ምሽት 5 ሰዓት ሲቲ ኦፍ ማንቸስተር 55,017 ደጋፊ ፊት የፔፕ ጋርዲዮላ ማንቸስተር ሲቲ የካርሎ አንቸሎቲውን ሪያል ማድሪድ ያስተናግዳል። የአውሮፓ ሻምፒዮንስ ሊግ የጥሎ ማለፍ ጨዋታ የመጀመሪያ ዙር ማን በድል ይወጣል? የግል ምልከታችሁን አጋሩን። ትላንትና በጣሊያን ሴሪ የ24ኛ ሳምንት መርሃ ግብር ነበረ። ኢንተር ሚላን ባለፈው ሳምንት አጋማሽ በፊዮሬንቲና አስከፊ ሽንፈት ደርሶበት ነበር። ትላንትና ግን ቢያንስ ፊዮሬንቲናን ተበቅሎታል። 2-1 በሆነ ውጤት አሸንፏል። የኢንተር ሚላንን የማሸነፊያ ግቦች አርናቶቪች እና ፓንግራኒች በራሱ መረብ ላይ የፊዮረንቲናው ተጫዋች ሲያስቆጥር ለፊዮረንቲና ማዲያን ጎራ ነበረ ግቧን ያስቆጠረው። ኢንተር ሚላን ማሸነፉን ተከትሎ ከሊጉ መሪ ናፖሊ ያለውን የነጥብ ልዩነት ወደ አንድ ዝቅ አድርጎታል። ናፖሊ በ55 ነጥብ ሴሪውን ይመራል። ኢንተር ሚላን በ54 ነጥብ ሁለተኛ ሆኗል። ተሸናፊ ፊዮረንቲና 42 ነጥብ ላይ ቆሞ ስድስተኛ ደረጃ ላይ ለመቀመጥ ተገዷል። በቀጣይ እሁድ ዩቬንቱስ ከኢንተር ሚላን የሚያደርጉት ጨዋታ እጅግ እጅግ በጣም ተጠባቂው መርሃ ግብር ነው። ፊዮረንቲና ኮሞን እሁድ ያስተናግዳል። በአጠቃላይ በኢንተር ሚላን በኩል በዚህ ውድድር ዓመት የሴሪው መሪ መሆን የሚችልበትን እድል በዚሁ በፊዮረንቲና ተሸንፎ ነበር በሳምንቱ አጋማሽ ያጣው። አሁን ግን ቢያንስ መሪነቱን የሚያጠብበት ውጤት አስመዝግበዋል። ሃንሲ ፍሊክ ደስተኛ አይደሉም ተብሏል። በተለይም ደስተኛ ያልሆኑበት ዋነኛ ምክንያት ለገና ተጫዋቾች በተሰጣቸው እረፍት ወደ ሌሎች ሀገራት በረራ በማድረጋቸውና ረጅም ጉዞችን በማድረጋቸው ነው። በዚህ ምክንያት ሰሞኑን ለተጫዋቾቻቸው 3 ቀን እረፍት ሲሰጡ በገና ሰሞን ረጅም ርቀት እንደሄዱት አይነት ርቀት እንዳይሄዱና እረፍታቸውን በዛው በባርሴሎና ብቻ እንዲያሳልፉ አስጠንቅቀዋል ተብሏል። እናም በተለይም የውጤት ቀውስ በአንድ አጋጣሚ ለመግጠሙ ምክንያት ያነሱት እሳቸው ተጫዋቾቹ በቂ እረፍት አለማድረጋቸው ነው ተብሏል። የግብ ጠባቂው ሼዝኒ የአፋልጉኝ ማስታወቂያ አነጋጋሪነቱ እንደቀጠለ ነው። ፋብሪዚዮ ሮማኖ መረጃውን በፊት ገጹ ላይ ይዞ ወጥቷል። ጉዳዩ እንግዲህ የሼዝኒ ውሻ ጠፍታለች፣ እናም በባርሴሎና ምድር ትፈለግ ተብሎ ማስታወቂያ ወጥቶባታልና መረጃውንም ፋብሪዚዮ ሮማኖ ይዞት ወጥቷል። ትንሽ ለየት ያለ መረጃ ነበረ። የባርሴሎና ተከላካዮች ዘንድሮ ከመከላከልም ባለፈ ቡድኑን በግብ እያገዙት ነው። በአንድ ጨዋታ 16 ጊዜ አራት ግቦችን አስቆጥሮ ላሸነፈው ክለባቸውም አምስት ግቦችን ደጋግሞ ላስቆጠረው ሰባት ግቦችንም ከሁለት ጨዋታ በላይ አስመልክቶናል። በዚህ ቡድን ውስጥ ተከላካይ ጁልስ ኮንዴ 3 ግብ 7 assist፣ ኤሪክ ጋርሻ 3 ግብ እንዲሁ አንድ assist፣ ፓው ኩባርሲ 3 assist፣ አሌሃንድሮ ባልዴ አንድ ግብና 6 assist፣ ኢኒጎ ማርቲኔዝ ሁለት ግብና 3 assist፣ ሮናልድ አራሆን አንድ ግብና አንድ assist አለው። የሲቲ የባርሴሎና ተከላካዮች ከመከላከል በላይ የግብ አስተዋጽኦአቸውም ዘንድሮ እጅግ በጣም አስደናቂ ነው። በስፔን ላሊጋ 2013-14 የውድድር ዘመን በኋላ ለመጀመሪያ ጊዜ የሁለት የነጥብ ልዩነት በ top ሶስት ክለቦች መካከል ማድሪድ፣ አትሌቲኮና ባርሴሎና መካከል ተመልክተናል። ከ2023-14 በኋላ በእርግጥ እነኚህ ሶስት ክለቦች ለኮፓ ዴላሬ ግማሽ ፍጻሜም ሶስቱም በአንድ ላይ ሲደርሱ ከ2013-14 በኋላ ለመጀመሪያ ጊዜ እንደሆነ ይታወቃል። በወቅቱ በተለይም በሪያል ማድሪድ በኩል ሮናልዶ፣ በአትሌቲኮ ማድሪድ በኩል ዴቪድ ቪላ፣ በባርሴሎና በኩል ሜሲ ተጠቃሽ ነበሩ። አሁን ግን ያ ተቀይሯል። በማድሪድ በኩል ቪኒሺየስ ጁኒየር ትልቁ ተጫዋች ነው። አሁንም በአትሌቲኮ ማድሪድ በኩል እነ ዩሊያን አልቫሬዝ ደምቀዋል ዘንድሮ። በባርሴሎና በኩል ሶስቱ የፊት መስመር ተጫዋቾች እነ ራፊኒሃ፣ እንደዚሁ ሮቤርት ሌዋንዶስኪ፣ ላሚን ያማል በትልቁ ተጠቃሽ ናቸው። ክርስቲያኖ ሮናልዶ ከዚህ በኋላ 12 ግቦችን ማስቆጠር ከቻለ ለአምስት የተለያዩ ቡድኖች 100 ሲደመር ግቦችን ያስቆጠረ በታሪክ የመጀመሪያው እግር ኳስ ተጫዋች መሆን ይችላል። ይህን ለማድረግ 12 የሳውዲ ፕሮ ሊግ ግቦች ያስፈልጉታል። ወይም ደግሞ ለሳውዲው ክለብ አልናስር ወክሎ ግብ ማስቆጠር ያስፈልገዋል። እጅግ በጣም አስደናቂ ጉዞ ላይ ይገኛል። ኦስማን ዴምቤሌም ከባለፈው season ካየነው በጣም ተሻሽሏል። 13 ግቦችን ለማስቆጠር ሰባት ጨዋታዎች ብቻ ዘንድሮ ፈጅተውበታል። አምና season ኑን ሙሉ ነው በ43 ጨዋታ ይህንን ግብ አስቆጥሮ የነበረው፣ በሰባት ጨዋታ ግን ይሄንን አድርጎታል። አሌሳንድሮ ኔስታም በ7 ቀን ውስጥ ክለብ ይዟል። ከአሰልጣኝነት የተሰናበተው ከ7 ቀን በፊት፣ በ7 ሳምንት በፊት ነበረ። ከ7 ሳምንት በፊት ያሰናበቱትን አሰልጣኛቸውን መልሰው ሞንዛዎች ቀጥረውታል። በጣም አስገራሚ ይሆናል። ከአሰልጣኝነት ጋር በተያያዘ አርኔ ስሎት ፌኖርድን ለቀው ሊቨርፑልን ሲቀላቀሉ ፌኖርድን የተረከበው አሰልጣኝ ብሪያን ፕሪሲክ ትላንትና ከአሰልጣኝነት ስራው መሰናበቱ ተረጋግጧል። በቂ ውጤትና አለማምጣቱን ተከትሎ ከቀድሞ የቡድን አጋሮቹ አሁን ወደሚገኝበት የሜክሲኮ ክለብ ሞንቴሬ ማን እንዲመጣ ትፈልጋለህ ተብሎ የተጠየቀው ሰርጂዮ ራሞስ ሉካ ሞድሪች ቀጣዩ የቡድኑ ፈራሚ ቢሆን ደስ ይለኛል፣ እጅግ በጣም አስደናቂ ብቃት ላይ ይገኛል አሁንም ሲል ተደምጧል። ሉካ ሞድሪች ግን በሎስ ብላንኮች ቤት አንድ ተጨማሪ የውድድር ዓመትን ማሳለፍ ይፈልጋልና ኮንትራቱን በዛው ያራዝማል ተብሎ ነው የሚጠበቀው። ውድ ቤተሰቦቻችን፣ ቃል ስፖርት የዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ጥንቅሮችን እያደረስናችሁ እንገኛለን። ከተወዳጁ እንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። በድጋሜ መልካም ቆይታ ተመኘን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ትላንትና የወጣውን የእንግሊዝ ኤፍኤ ካፕ የአምስተኛ ዙር መርሃ ግብሮች እናደርሳችሁ። በእጣ ማውጣት ስነ ስርዓቱ ላይ ማንቸስተር ዩናይትድ ከፉልሃም ተደልድሏል። ማንቸስተር ሲቲ ከፕሌማውዝ፣ ኒውካስል ዩናይትድ ከብራይተን፣ አስቶን ቪላ ከካርዲፍ ሲቲ፣ በርንማውዝ ከወልቭስ እንደዚሁ ደግሞ በአጠቃላይ በርካታ ያሉ ጨዋታዎች አሉ። ግን እኛ በዋነኝነት የፕሪሚየር ሊጉን ተወካዮች ነው ያደረስናቸው ውድ ቤተሰቦቻችን። በዛሬው ዕለት ኤክስትሪ ሲቲ ከኖቲንግሃም ፎረስት ጨዋታቸውን ያደርጋሉ። ያሸነፈው ቡድን በቀጥታ ኢፕስዊች ታውንን ይገጥማል። ፕሪስተን ኖርዝ ኢንድ ከበርንሌ እንደዚሁ ጨዋታቸውን ሲያደርጉ፣ ዶንካስተር ሮቨርስ እና የክሪስታል ፓላስ አሸናፊ ከሚልዋል ጋር ጨዋታቸውን እንዲያደርጉ እንደዚሁ በኤፍኤ ካፕ ተደልድሏል። ፕሌማውዝ አሁን ላይ በኤፍኤ ካፕ ለሶስተኛ ጊዜ የፕሪሚየር ሊግ ክለብን ይገጥማል። በሶስተኛው ዙር ብሬንትፎርድን 1-0 አሸንፈው አሰናበቷቸው። በአራተኛ ዙር ባልተጠበቀ ሁኔታ ሊቨርፑልን አሸንፈው አሰናበቱ። በሻምፒዮንሺፑ 24ተኛ ላይ የሚገኘው ቡድን ሁለቱን የፕሪሚየር ሊግ ክለቦች ካሰናበተ በኋላ ሌላኛውን የአምናውን የፍጻሜ ተፋላሚ ማንቸስተር ሲቲን በአምስተኛ ዙር ይገጥማል። ሲቲ እንደ ብሬንትፎርድ እና እንደ ሊቨርፑል አይነት እጣ ይደርሰዋል ወይንስ የፔፕ ጋርዲዮላ ቡድን ከሁለቱ የፕሪሚየር ሊግ ክለብ ቡድኖች ስህተት ተምረው ይህንን ቡድን ከኤፍኤ ካፕ ያሰናብቱታል? በቀጣይ የሚጠበቅ ነው የሚሆነው። ከቼልሲ ጋር በተያያዘ ኤንዞ ማሬስካ ሪስ ጀምስ ሙሉ ለሙሉ ጤነኛ ነው። ጨዋታ በዚህ ሳምንት አመልጦታል፣ ግን አርብ በሚደረገው የፕሪሚየር ሊግ ጨዋታ ላይ ይገኛል። ከቡድኑ ጋር ልምምድ እያደረገ ነው ብለዋል። በዚህ የውድድር ዓመት እንደ ሞይሴስ ካይሴዶ አይነት የአማካይ ስፍራ ተጫዋች ማግኘት እጅግ በጣም አስቸጋሪ ነው። በርካታ tackle ና ኳስን በማቋረጥ በአጠቃላይ ሁለቱን ከደመርን በፕሪሚየር ሊጉ ቀዳሚ ነው፣ የሚስተካከለው የለም። በመሀል ሜዳ ስፍራ ተጫዋች ኳስን ለጓደኛ በሶስተኛ የሜዳ ክፍል ላይ ጥንቅቅ ያለ ኳስ በማቀበልም ቀዳሚ ነው። በአንድ ለአንድ ግንኙነት በማሸነፍ በፕሪሚየር ሊጉ ሶስተኛው ተጫዋች ነው። በቼልሲ ቤት በወጥነት እየተጫወተ የሚገኘው ተጫዋች አንደኛው ሞይሴስ ካይሴዶ ነው። ቼልሲዎች ትላንትና የ16 ዓመቱን አጥቂ ዳሽተንን ከካዛኪስታኑ ክለብ አስፈርመዋል። አጥቂው ካይራት አልማቲ ከተባለ ቡድን ነው በ4 ሚሊዮን ዩሮ እንዲሁ የተጫዋቹ አቅም እየታየ በሚጨመር ሂሳብ ያስፈረሙት። ቼልሲን ልክ 18 ዓመት ሲሞላው ከ2 ዓመት በኋላ ይቀላቀላል። በካዛኪስታን ሊግ በ5 ዓመት ውስጥ እንግዲህ ይሄ ተጫዋች ውድ ዝውውር ሆኖ ነው ለቼልሲ የሚፈርመው። ከ5 ዓመቱ በተጨማሪ የተጫዋቹ አቅም እየታየ አንድ ዓመት ተጨማሪ መፈረም ይችላል። ሂደቱ ተጠናቋል ማለት ነው። ተጫዋቹ 18 ዓመት ሲሞላው ቼልሲን በቀጥታ የሚቀላቀል ነው የሚሆነው። ኮል ፓልመርን በተመለከተ የቼልሲ 2024/25 የፕሪሚየር ሊግ ብቻ፣ በፕሪሚየር ሊጉ ብቻ በአጠቃላይ ግብና assist ን ካየን ፓልመር በፕሪሚየር ሊጉ 20 ግብ አስተዋጽኦ ይዞ ቀዳሚ ነው። ኒኮላስ ጃክሰን በ14 ይከተላል። ኖኒ ማዱዌኬ 10፣ ኤንዞ ፈርናንዴስ 7፣ ጄይደን ሳንቾ 6 አለው። ጄይደን ሳንቾን ካነሳን ጄይደን ሳንቾ ከኮል ፓልመር በቋሚነት በ10 ጨዋታ ያንሳል። ከኤንዞ ፈርናንዴዝ ራሱም በአምስት ጨዋታ ያንሳል። የመጫወቻ ደቂቃውም ከነሱ ያነሰ ነው፣ ግን ስድስት የግብ አስተዋጽኦን ይዞ በቼልሲ አሁን ወደ አምስተኛ የሚጠጋው ከፍተኛ ግብ አስተዋጽኦ ያለው ተጫዋች ነው። ቼልሲዎች በቀጣይ የሊቨርፑሉን ግብ ጠባቂ ኮኦማኒ ኬለርን ማስፈረም ይፈልጋሉ ተብሏል። በተለይም በግብ ጠባቂ ዘንድ በጣም እየተተቹ ነው ቼልሲዎች። በተለይም ሳንቼዝ ቡድኑን ዋጋ አስከፍሎታል በሚል በርካታ ትችቶችን እያስተናገደ ነው። ታዲያ በቀጣይ በቋሚነት ስፍራ መጫወት የሚፈለጉ የሊቨርፑሉ ኮኦማኒ ኬለር ክለቡን መልቀቁ አይቀርም። በዛ ላይ ደግሞ ሌላ ግብ ጠባቂም ሊያመጡ እንደሆነ ይታወቃል። ማማርዳሽቪሊ ቀጣይ ክረምት ሊቨርፑልን ይቀላቀላል። አሊሰን ቁጥር 1 ነው። ስለዚህ የግብ ጠባቂ ሲለቅ ቼልሲዎች እንዲቀላቀላቸው ፍላጎት አላቸው ተብሏል። ሌላኛው የፕሪሚየር ሊግ ክለብ ኒውካስል ዩናይትድም የተጫዋቹ እንደዚሁ ሌላኛው ፈላጊ ነው። በሊቨርፑል በኩል ቨርጅል ቫንዳይክም ኮንትራቱን የማያራዝም ከሆነ በፌኖርድስ ያሉ የሚያውቁት ዴቪድ ሃኖክን ማምጣት ይፈልጋሉ ሊቨርፑሎች። ፌኖርድ ነበሩ የሚያሰለጡት አሰልጣኝ አርኔ ስሎት። ግን ይህ ዝውውር፣ የዴቪድ ሃኖክ ዝውውር የሚፈጸመው ቨርጅል ቫንዳይክ በሊቨርፑል ቤት ኮንትራቱን የማያራዝም ከሆነ ብቻ ነው ተብሏል። በዚህ በፕሪሚየር ሊጉ ብዙ ጎል ሊሆኑ የሚችሉ ሙከራዎችን በማድረግ ክሪስ ውድን የሚስተካከል የለም። 7.37 ለግብ የቀረቡ ሙከራዎችን ያደርጋል። ከዛ ቀጥሎ ሳላህን ነው የምናገኘው፣ ሁለተኛው ተጫዋች ነው 6.68፣ ብሪያን ምቤሞ ሶስተኛ፣ እንደዚሁም ደግሞ ማቲያስ ኩንሃም አራተኛው ተጫዋች ነው። በሊቨርፑል በኩል እንግዲህ ሳላ ነው የሚመራው ፊት መስመሩ ዘንድሮ በጣም አስደናቂ ጉዞ ላይ ይገኛል። ይህ ቡድን ደግሞ ለመጨረሻ ጊዜ ጉዲሰን ፓርክ ላይ ኤቨርተንን ሲያሸንፍ የሳላ ሚና ትልቅ ነበረ። በእርግጥ በዚህ ውድድር ዓመትም ሊቨርፑል በማጥቃት ብቻ ሳይሆን በመከላከልም በፕሪሚየር ሊጉ የሚስተካከለው የለም። በዚህ ውድድር ዓመት በፕሪሚየር ሊጉ ትንሽ ጎሎችን ያስተናገደው ቡድን ሊቨርፑል ነው 21፣ ቀጥሎ አርሰናል 22፣ ኖቲንግሃም ፎረስት 27፣ በርንማውዝ 28፣ ኤቨርተን 28 ግቦችን አስተናግደዋል። ቀጣይ ሊቨርፑል ከሚያደርጋቸው ጨዋታዎች ውስጥ በቅርቡ ከአንድ ወር በኋላ ማለት ነው በካራባኦ ካፕ ዌምብሌ ላይ ወሳኝ ጨዋታውን ከኒውካስል ዩናይትድ ጋር በፍጻሜ ያደርጋል። ሊቨርፑል ወደ 32 ሺህ የሚጠጉ ትኬቶችም እንደዚሁ እንደሰጣቸው ተረጋግጧል። ቀጣይ ጨዋታቸው ግን ሊቨርፑል አስቀድመው ሮብ ምሽት በጉዲሰን ፓርክ ተስተካካይ መርሃ ግብራቸውን ያደርጋሉ። እጅግ በጣም ወሳኝ ነው። የመጨረሻ የጉዲሰን ፓርክ ሰባት ጨዋታ ነጥለን ካየን ግን ለሊቨርፑል ሜዳ ፈታኝ ነው። አንድ ጨዋታ አሸንፈዋል። አምስት ጨዋታ ነጥብ ተጋርተው ወጥተዋል። አንድ ጨዋታ ተሸንፈዋል። ረቡዕ ምሽት ወይም ነገ ምሽት 4 ሰዓት ከ30 የሚደረገው ጨዋታ ያለምንም ጥርጥር ለሊቨርፑል ወሳኝ ነው። ግን ካሸነፉ በፕሪሚየር ሊጉ ላይ በተለይም ከአርሰናል ጋር ያላቸው ነጥብ ልዩነት ያሰፋሉና እጅግ በጣም ወሳኝ የሚባል ምሽት ነው የሚሆነው ለሊቨርፑል። የቀድሞ የአርሰናል ተጫዋች የአሁኑ የቶክ ስፖርት ተንታኝ የሆነው ማርቲን ኪውን ግራ አጋቢ ንግግር ነው የተናገረው፣ ግን በርካቶች ተስማምቶበታል። አርሰናል ከኤፍኤ ካፑ መሰናበቱ ትልቅ አጋጣሚ ብሎታል። የአርሰናል legend የሆነው ማርቲን ኪዊን በሳምንቱ መጨረሻ አርሰናል ከኤፍኤ ካፑ መሰናበቱን በተመለከተ ለተነሳለት ጥያቄ አርሰናል በዚህ ሰዓት በዱባይ ረፍት እያደረጉ ይገኛሉ። ተጫዋቾች ረፍት ያስፈለጋቸው ነበረ። የቡካዮ ሳካ ጉዳት ከረፍት ማጣት የመጣ ነው። አርሰናል በዚህ ዓመት በፕሪሚየር ሊጉና በአውሮፓ ሻምፒዮንስ ሊግ ላይ በደንብ ትኩረት እንዲያደርጉ ተጫዋቾቻቸው ካላቸው የ squad አንጻርና ንጹህ የ9 ቁጥር አጥቂ ስለሌላቸውም ጉዳትም ለመቀነስ ለተጫዋቾችም እረፍት ከመስጠት አንጻር በጊዜ መሰናበታቸው መልካም ነው። እድሉን መጠቀም አለባቸው በፕሪሚየር ሊግና በአውሮፓ ሻምፒዮንስ ሊግ ብለዋል። አርሰናል የኢስፓኞሉን ግብ ጠባቂ ጆዋን ጋርሺያን በተመለከተ አሁንም በመልማዮቻቸው በኩል የተጫዋቹን ሁኔታ እየተከታተሉ ነው ተብሏል። ይህን ግብ ጠባቂ ለማስፈረም ባለፈው ክረምት ከፍተኛ ጥረት አድርገው እንደነበር አይዘነጋም። አርሰናል የዚህ ውድድር ዓመት በሁሉም ውድድሮች ላይ ባሉት ግብ የማስቆጠር ሂደት ላይ ቡካዮ ሳካን አሁን የሚስተካከለው የለም። 9 ግቦች፣ 13 አሲስቶች በሁሉ መድረክ ለአርሰናል ቀዳሚ ነው። እንግዲህ ይህ ተጫዋች ጉዳት ካስተናገደ ረጅም ጊዜ ሆኖታል። እስካሁን ጨዋታን እያደረገ እንዳልሆነ ይታወቃል። ከሱ ቀጥሎ የምናገኘው ካይ ሃቨርትዝ 15 ግብ 4 assist፣ ጋብርኤል ማርቲኔሊ 7 ግብ 4 assist፣ ሌሳንድሮ ትሮሳርድ 5 ግብ 6 assist፣ ዴክላን ራይስ 3 ጎል 7 assist፣ ጋብርኤል ጀሱስ 7 ጎል እንደዚሁ 2 assist አለው። ማርቲን ኦዴጋርድ 3 ግብና 5 assist፣ በድምሩ አጠቃላይ 8 የግብ አስተዋጽኦ አለው። ኢታን ንዋሪ 7 ደርሷል። ንዋሪ ግን ለየት የሚያደርገው ነገር በፕሪሚየር ሊጉ ካሉ ተጫዋቾች በሙሉ ግብ አስተዋጽኦ ለማድረግ ትንሽ ደቂቃ የሚፈጅበት ተጫዋች ነው። እጅግ በጣም አስደናቂው ተጫዋች ነው። በፕሪሚየር ሊጉም ቀዳሚ ነው። በተጫወታቸው ደቂቃዎች በየአንድ ጨዋታ ጎል የማስቆጠር ብቃት አለው። በንጻሬ እንኳን ካየነው ንዋሪ በ90 ደቂቃ almost 0.97፣ almost አንድ ግብ የማስቆጠር ያክል ነው። ንኩንኩ ሁለተኛው ነው በፕሪሚየር ሊጉ በ90 ደቂቃ 0.93 ግብ ያስቆጥራል። አይሳክ በ90 ደቂቃ 0.81 ያስቆጥራል። ሳላህ በ90 ደቂቃ 0.81 ነው። እንዲሁ ሃላንድ በ90 ደቂቃ 0.8 ነው። ምናልባት ኢታን ንዋሪና ንኩንኩ ከተጫወቱት የጨዋታ ብዛት አንጻር ቁጥሩ ከፍ ብሎ ሊሆን ይችላል። ምናልባት የጨዋታ መደራረብን ቢያደርጉ ንጻሬው ምናልባትም በነ ኢሳክ፣ በነ ሳላ፣ በነ ሃላንድ ሊበለጡ ይችላሉ። ግን ከተጫወቱት ደቂቃ አንጻር ብቻ ካየነው የኢታን ንዋሪ በፕሪሚየር ሊጉ ከፍተኛ ነው። ሳካ በፕሪሚየር ሊጉ ለመጨረሻ ጊዜ ሲጫወት ያየነው December 21 ነበረ። ከዛ በኋላ ከ December 21 በኋላ አርሰናል ባረጋቸው ጨዋታዎች አልተሰለፈም። ነገር ግን በፕሪሚየር ሊጉ አሁንም ከፍተኛ rating የተሰጠው ሁለተኛው ተጫዋች፣ አምስተኛው ተጫዋች ነው። በአውሮፓ ሻምፒዮንስ ሊግ ከፍተኛ rating የተሰጠው፣ በርካታ ትልልቅ የግብ ዕድሎችን በመፍጠር በፕሪሚየር ሊጉ ቀዳሚው ተጫዋች ነው። ለአርሰናል መልካም የሚባለው ዜና ተጫዋቹ በግል በጂም ውስጥ ልምምድ መስራቱን ትላንት በሰበር ነገርናችሁ። አርሰናል ክረምት ሰባት ተጫዋቾችን ያሰናብታል። አራት ተጫዋቾች ይጠበቃሉ ወደ ቡድኑ ይመጣሉ ተብሎ። አሌክሳንደር ዚንቼንኮ፣ ኬረን ቴርኒ፣ ቶማስ ፓርቲ፣ ጆርጊኒዮ፣ ጃኮብ ኪዮር፣ ኔቶና ራሂም ስተርሊንግ በቀጣይ ክረምት አርሰናልን ከውሰት ዝውውራቸውን አጠናቆ እንደ ኔቶና ራሂም ስተርሊንግ፣ ሌሎቹ ደግሞ የቋሚ ኮንትራታቸውን አጠናቀውና በስምምነት ክለቡን ይለቃሉ ተብሎ ይጠበቃል። በእርግጥ መልቀቅን ካነሳን በዩናይትድ በኩል ካሴሚሮ፣ ኤሪክሰን፣ ቪክተር ሊንደሎፍ፣ ጆን ኢቫንስ እነኚህ በሙሉ በቀጣይ ክረምት ክለቡን የሚለቁ ይሆናል። ምንም እንኳን ካሴሚሮ ኮንትራት ቢኖረውም ተጫዋቹን በስምምነት ለመልቀቅ ዩናይትድ ጥረት ያደርጋል። ፓትሪክ ዶርጉን ዝውውር በተመለከተም የዩናይትድ ተጫዋች ሆኗል። አንድ ጨዋታም ለዩናይትድ አድርጓል በሌስተር ሲቲ ኤፍኤ ካፕ ጨዋታ። ናፖሊና ዩቬንቱስን ግን በጥር የዝውውር መስኮት አሸንፎ ለማምጣት የሩበን አሞሪም ድርሻ ትልቅ ነበር ተብሏል። በቀጥታ ተጫዋቹን ካነጋገሩትና ካሳመኑት በኋላ ነው ተጫዋቹ ጣሊያንን ለቆ የዩቬንቱስና የናፖሊን ጥያቄ ውድቅ አድርጎ ወደ ፕሪሚየር ሊጉ የመጣው። መረጃው የፋብሪዚዮ ሮማኖ ነው። ዲያጎ ዳሎ ሰዎች የኔን ጨዋታ ላይወዱት ይችላሉ፣ ነገር ግን ለዩናይትድ ምንም እያደረገ አይደለም ማለት አይችሉም። ለክለቡ ያለኝን ነገር በሙሉ እያደረግኩ ነው። ሜዳ ላይ ለዚህ ክለብ መጫወት ምን እንደሆነ የማያውቁ ሰዎች ናቸው ለክለቡ ምንም እያደረገ አይደለም የሚሉት። እኔ ግን ለለበስኩት ማሊያ ታማኝ ነኝ፣ የቻልኩትን ሁሉ አደርጋለሁ። ምናልባት ግን ሰዎች በአጨዋወቴ ደስተኛ ላይሆኑ ይችላሉ ብሏል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም በቀጣይ ክረምት ወደ ቡድኑ እንዲመጡላቸው የሚፈልጓቸው ተጫዋቾች አሉ። ከቦርዱ ጋር ውይይት አድርገዋል። በተለይም የ10 ቁጥር ሚና ላይ ትልቅ ብቃት ያለውና ቦታውን በደንብ መሸፈን የሚችል ተጫዋች ይፈልጋሉ። ከዛ በተጨማሪ ግን በዋነኝነት እንዲህ ከተዘረዘሩት ተጫዋቾች ይልቅ ለቡድኑ ጥንካሬን መጨመር የሚችሉና ወጣት ተጫዋቾችን ማምጣት ብቻ እንደሚፈልጉ ለቦርዱ አሳውቀዋል ተብሏል። ማንቸስተር ዩናይትድም በቀጣይ ክረምት ላይ በርከት ያሉ ተጫዋቾችን ከቡድኑ አሰናብቶ ለዚሁ ጥቂት የሚባሉ ለቡድኑ ቁልፍ አገልግሎት መስጠት የሚችሉ ተጫዋቾች ማምጣት የሩበን አሞሪም የቦርዱም እንግዲህ ውሳኔ ሆኗል ተብሏል። ስለሆነም ቀጣይ ክረምት ላይ በዩናይትድ በኩል ትልልቅ ዝውውሮችን እንሰማለን፣ ግን በብዛት ክለቡን የሚለቁ ተጫዋቾች ይበዛሉ። ለመጨረሻ ጊዜ በኤፍኤ ካፑ ከፉልሃም ጋር ባደረገው ጨዋታ ማንቸስተር ዩናይትድ አሰልጣኝ ማርኮ ሲልቫ፣ ዊሊያን እና ሚትሮቪች ሶስቱም በቀይ ካርድ ተሰናብተው እንደነበረ አይዘነጋም። አሁንም ዳግም ተገናኝተዋል። አሁን ጨዋታቸውን የሚያደርጉት ግን ኦልትራፎርድ ላይ ነው። በወቅቱ እንግዲህ ማንቸስተር ዩናይትዱ ግብ ጠባቂ ዴቪድ ዴሄያ እነ ዌት ዌግሆርስት ሉክ ሾም ጉዳትን ትቶ በሜዳ ላይ የነበረበት፣ እነ ሚትሮቪች ለግብግብ የተዳረጉበት ጨዋታ ነበረ። እንግዲህ በዚህ ጨዋታ ማንቸስተር ዩናይትድ በአጠቃላይ 3-1 በሆነ ውጤት ድል አድርጎ ወደ ቀጣዩ ዙር አልፎ እንደነበረ ይታወቃል። ዳግም ተገናኝቷል። አሁን በ2024/25 የኤፍኤ ካፕ መርሃ ግብር አምስተኛ ዙር ላይ የማንቸስተር ዩናይትድ የ2024/25 የፕሪሚየር ሊግ የግብ አስተዋጽኦን ካየን አማድ ዲያሎ በ12 አንደኛ፣ ብሩኖ ፈርናንዴዝ በ11 ሁለተኛ፣ ተሰናባቹ ራሽፈርድ በ5 ሶስተኛ፣ አሌሃንድሮ ጋርናቾ እንደዚሁ ጆሽዋ ዚርክዚ አራት አላቸው። ሊሳንድሮ ማርቲኔስ ሶስት የግብ አስተዋጽኦ አለው ወይም ደግሞ ግብ አድራጊና assist አድራጊዎች በድምሩ ማለት ነው። ከወራት በፊት ማለትም ከ6 ወራት ቆይታ በኋላ ከማንቸስተር ዩናይትድ ጋር የተለያየው ዳን አሽዌርዝን ሰዎች ተተኪ ማንቸስተር ዩናይትድ በመፈላለግ ነው። በዚህም አሽዌርዝን ለመተካት የስፔኑን ክለብ አትሌቲክ ቢልባኦ sporting director የሆነውን ሚኬል ጎንዛሌዝን ሁኔታ ማንቸስተር ዩናይትድ እየተከታተሉ ነው ተብሏል። ከሰውየውም ጋር በቅርቡ ድርድሮችን ለማድረግ ፍላጎት አሳይተዋል የተባለው። በማንቸስተር ዩናይትድ በኩል ከዳን አሽዌርዝ በኋላ ማንቸስተር ዩናይትድ ያለ sporting director እንደሚገኝ ይታወቃል። ዛሬ ልክ ምሽት 2 ሰዓት ከ30 በአውሮፓ ሻምፒዮንስ ሊግ የ32ቱ ጥሎ ማለፍ ስታድ ብሪስቲዮስ ከፓሪሰን ዠርሜን፣ ማንቸስተር ሲቲ ከሪያል ማድሪድ ምሽት 5 ሰዓት፣ ዩቬንቱስ ከፒኤስቪ አይንድሆቨን አሊያንዝ ስቴዲየም ላይ ምሽት 5 ሰዓት፣ ስፖርቲንግ ሊዝበን ከቦሩሲያ ዶርትመንድ ስታዲዮ ጆዜ አልቫላዴ ስቴዲየም ላይ ምሽት 5 ሰዓት ጨዋታቸውን የሚያደርጉ ነው የሚሆነው። እጅግ በጣም ተጠባቂ ጨዋታዎች ናቸው ዛሬ በአውሮፓ ሻምፒዮንስ ሊግ። ውድ ቤተሰቦቻችን፣ በትላንትናው ዕለት ኢትዮ ኤሌክትሪክ አርባ ምንጭ ከተማን 2-1፣ ኢትዮጵያ መድን ድሬዳዋ ከተማን 3-0፣ በኢትዮጵያ ፕሪሚየር ሊግ በስፔን ላሊጋ ማሎርካ ከኦሳሱና 1-1፣ በጣሊያን ሴሪኤ ኢንተር ሚላን ፊዮሬንቲናን 2-1 ያሸነፈበት ጨዋታ በሳምንቱ ከተመለከትናቸው ትልቅ ጨዋታዎች ውስጥ ተጠቃሾቹ ናቸው። ቃል ስፖርት ዩቲዩብ ቻናልን እየተከታተላችሁ ትገኛላችሁ። ከወደዳችሁን እንደ ሁልጊዜው ዛሬም like አርጉ፣ አበረታቱን እንላለን። ሀሳብ አስተያየት ካላችሁ ደግሞ በሀሳብ መስጫ ሳጥናችን ላይ እንደዚሁ ሀሳባችሁ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ ከእናንተው ከሆነው ቃል ስፖርት ዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ ዕለተ ማክሰኞ ማለዳ ለእናንተ ውድ አድማጮቻችን ብትሰሟቸው ብለን መርጠን ያሰናዳንላችሁ ስፖርታዊ ጥንቅሮቻችን ግን እነኚህን ይመስላሉ። ከጥቂት ደቂቃዎች በኋላም ተጨማሪ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ለእናንተ ውድ አድማጮቻችንን አሰባስበን ይዘን ዳግም የምንመለስ ይሆናል። ከእኛ ጋር ለነበራችሁት ከልብ አመስግነን የአሁኑን ቋጨን። ሰናይ ቀን።